ሰላም ሰላም፣ ጤና ይስጥልኝ የወርቅ ሀበሻ የ YouTube channel ተከታታዮቻችን እንዴት ናችሁ? ወርቅ ሀበሻ እባላለሁኝ። ለማታቁኝ ወይም የፍቅር እናት ወይ የዚች ቆንጆ እናት ነኝ። እንግዲህ ዛሬ ደግሞ ለየት ያሉ የሀበሻ ልብሶችን ከልጄ ጋር ለልጆችም ለትልቅ ሰውም ለአባት ጋቢ ለእናት የሚሆን ብቻ በተለያዩ አልባሳትን ይዤላችሁ መጥቻለሁኝ። አብራችሁን ተከታተሉ። ለማታቆኝም ወርቅ ሀበሻ ነኝ። እንግዲህ እነዚህ የምታዋቸው ልጅ ጋር የለበስኩት ቀሚስ በጣም አሪፍ ቀሚስ ነው። ጋቢ በእንትን ነው የሚሰራው። የጋቢ አይነት ጥለት ነው እንትኑ ጋቢው ልብሱ እንደ ጋቢ ነው እንጂ የጥበብ አይነት አይደለም። ጋቢ የጋቢ ሆኖ ከላይ ይጠለፍበታል ማለት ነው። በሸማኔ ተሰርቶ ሸማኔ ሰርቶት ከዛ እንትን ድር ሳይሆን ማለት ነው። አሁን ብዙዎቹ ጥበቦች ድሮች ናቸው። እነዚህ ሳሳ ነጩ ድር ማለት ይሄ ደግሞ የጋቢ መስሪያው በጥጥ ተፈትሎ እናቶቻችን ጥጥ ፈትለው ጋቢ እንደሚያሰራው የእሱ ሆኖ ከዛ ጥልፍ ተሰርቶበት ነው እና በጣም የሚያምር አሁን በዘመን አሁን የመጣው ይሄ ነው። በቃ ፋሽን የተባለው ይሄ አሁን እኔ የለበስኩት ቀሚስ ፋሽን ነው። ልጅ የለበሰችው እንደምትመለከቷት የሚያምር ቀሚስ ለብሳለች ለልጆች ማለት ነው። በጣም የሚያምር ቀሚስ እንደውም ለብሳ አላወልቅም ሁላ ስትል ነበረ ማለት ነው። እና ቀሚሱ በጣም የሚያምር ነው። የፈለጋችሁትን አይነት ማዘዝ ትችላላችሁ ማለት ነው። የተለያዩ የሀበሻ ልብሶችን በቃ በአይነት ቀርጬላችኋለሁ ማለት ነው። ምነው መስቀል ብቻ በዛበት እንዳትሉ፣ መስቀሉ ያው የሰው ትእዛዝ ስለሆነ ነው። እናንተ ደግሞ ሙስሊም ከሆናችሁ እኔ እንደውም ለሙስሊሞች ለመስቀል ይበዛበታል ምናምን ስል ለሙስሊሞች በ flower ይደረግላቸዋል መስቀል ብቻ አይደለም አሉኝ። ብዙ ነገሮችን ይዤላችሁ ቀርቤያለሁ ማለት ነው። ዛሬ መምረጥ ብቻ ነው የሚገባችሁ ለቤተሰብ፣ ለእናት፣ ለእህት፣ ለወንድም፣ ለወንዶቹም፣ ለህፃናትም፣ ለትልቅም ስላለ የፈለጋችሁትን አይነት መርጣችሁ ወርቅ ሀበሻ ላይ ማዘዝ ነው የሚጠበቅባችሁ ማለት ነው። ፍቅር አሁን እንግዲህ እንደዚህ የሚያምር ልብስ የለበሰችው በልኳ ነው የተገኘው። በልኳ ሰፍቶ አይደለም ግን ድንገት ስትለካው ልክክ ነው ያለባትና በጣም የሚያምር ቀሚስ ነው ይሄ የልጆች ቀሚስ ራሱ ማለት ነው። በጥበብ የተሰራ በጣም የሚያምር ልኳ መገኘቱ ራሱ በጣም ነው የገረመኝ። እና ቆንጂዬ ልጅ አድርጎልኛል ልጄን ማለት ነው። እናንተም ልጆቻችሁን፣ ወንድማችሁን፣ እህቶቻችሁን ቆንጂዬ ለማድረግ ስትፈልጉ ወርቅ ሀበሻ ላይ እየደወላችሁ የተለያዩ የሀገር ልብሶችን ማዘዝ ትችላላችሁ ማለት ነው። ዛሬ መሰልቸት የለባችሁም። የአልጋ ልብስ እንደምትመለከቱት ደግሞ ይሄን የአልጋ ልብስ በጣም ብዙ ሰው እየጠየቃችሁ ስለነበረ በአልጋ ልብስ ዙሪያ ሰርቼላችኋለሁ ማለት ነው። አልጋ ልብሱ እንደምትመለከቱት በጣም ነው የሚያምረው። ለሜትር ከ20 ለሜትር ከ50፣ ይሄ አሁን ለሜትር ከ50 ነው። ይሄ አንድ የአልጋ ልብስና ሁለት የትራስ ልብስ አለው። 1500 ብር ነው ዋጋው ማለት ነው። 1500 ብር ነው። እናንተ color አለው፣ ነጭ ብቻ አይደለም፣ ነጭ ብቻ አይደለም፣ color አለው፣ ሮዝ አለው፣ ኦሞ color አለው፣ የራያ ቀሚስ አይነት color ማለት ነው። ኦሞ color ስለብስ አይታችሁ ከሆነ ማለት ነው። እና እሱንም መምረጥ ትችላላችሁ። ሮዝ color ብዛት አለው እና ነጭም አለው። አሁን እኔ ቀረጽኩ ስቀርጽ የነበረው ነጭ ነው። Color ኡ አልቆ ነው ተመርጦ አልቆ ነጩ ስለቀረ ነው በነጩ ብቻ የሰራሁት ማለት ነው። በጣም የሚያምር የአልጋ ልብስ ነው። ክርስቲያኖች አሁን ይሄ በመስቀል የተሰራ ነው። ሙስሊሞች ካላችሁ ደግሞ ይሄ መስቀሉ flower ይሆናል። Flower ተጠልፎ ነው እንደምትመለከቱ በጣም የሚያምር ጥልፍ ነው። 1500 ሁለት ትራስ ልብስ ጋር አልጋ ልብሱ 1500 ብር ነው። እና flower ነው የሚደረግላችሁ። አሁን ይሄ መስቀል ነው። መስቀሉ ይቀርና ለእናንተ በ flower ይሆናል ማለት ነው። ሌላ ዲዛይኖች ብዙ ስላሉ ማለት ነው መምረጥ ትችላላችሁ ማለት ነው። ያው የኛ መስቀል በመስቀል እያሰሩ ስለሆነ ነው ጥበቡም ሁላ መስቀል የሚበዛበት። እናንተ ደግሞ ስትፈልጉ ደግሞ መስቀሉ ይቀርና ያለ መስቀል በ flower በምናምን ይደረጋል ማለት ነው። ያው ሰው እንደ ትእዛዙ ነው የሚሰራ። አሁን እነዚህ ሰው አዟቸው ተሰርተው የተሰቀሉ ስለሆኑ ነው አሁን የማሳያችሁ። እነዚህ የአደይ አበባ ልብሶች በአዲስ ዓመት የሚለበሱ ጋቢዎቹ ራሱ ከ1500 ጀምሮ ከ1000 ጀምሮ አለ። ደቃቆቹ ጥለቶች ማለት ነው። ይሄ ደግሞ ሰፋፊ ጥለቶች ጀምሮ ጋቢ አለ። የራያ ቀሚሱ እንደምትመለከቱት ይሄን ብዙዎቻችሁ እየላካችሁልኝ በፊት ከሰራሁበት የራያ ቀሚስ ይሄ ለየት ስለሚል ብዙዎቻችሁ እየሰራችሁልኝ የፎቶን እየላካችሁልኝ ነው። ይሄ በጣም የሚያምር የራያ ቀሚስ ነው። ተመልከቱ። እጅጌ ጉርድ ነው፣ ወርቃማ ነው። ከኋላ ጥለቱ በጣም ረዥም ነው እና የተለያዩ ጥበቦች አሉላችሁ። መምረጥ ብቻ ነው የሚገባችሁ ማለት ነው። ተመልካቾች እንግዲህ ጥበቦቹ የቱን መርጣችሁ የቱን እንደምትተው ግራ ነው የሚያጋባው። እኔ ራሱ በጣም አይነዋጅ ሆኖብኝ በጣም ደስ ብሎኝ ነው ስመለከት የነበረው። የፈለኩትን እየለበስኩ፣ እያወለኩኝ፣ እየለካሁ ምናምን ማለት ነው። እና የልጆች ቀሚሶች እንደምትመለከቱት ከላይ አለላችሁ ማለት ነው። የልጆች ቀሚስ በጣም በቅናሽ ዋጋ በሚባል ማለት ነው። አሁን ሱቅ ላይ ሄዳችሁ የልጆች ልብስ ብግዛ ብትሉ እስከ 2000 ምናምን ታወጣላችሁ። ይሄ ግን ከዛ በታች የሆነ ዋጋ ነው። በጣም የሚያምር ማለት ነው። እና ጋቢዎችን፣ የእናቶች ነጠላዎችን፣ ብዙ አይነት ለቤተ ክርስቲያን መሳሚያ የሚሆኑ ነጠላዎችን ምናምን በጣም የሚያምሩ የሀገር ባህል ነው ለእናንተ ብዬ ይዤላችሁ የመጣሁት ማለት ነው። እነዚህ የምታዩዋቸው ልብሶች ሁላ በጣም የሚያምሩ ናቸው። ዋጋቸው ግን የሀገር ባህል ልብስ ከትንሽ ከ1500 ከሺ ጀምሮ እስከ አስራ ምናምን ሺ አሉ የሀገር ባህል ልብሶች ማለት ነው። በፈለጋችሁበት በእጅ የሚጠለፉላ ማለት ነው። እና የሚለጠፍም አለ። የሚለጠፈው ሲሆን ይቀንሳል ጥበብ ማለት ነው። በእጃቸው ደግሞ ቁጭ ብለው እያንዳንዷን የሚፈቱ የሚለቅሟትን ጥልፍ ወደ 15 ሺህ 16 ሺህ የሚሸጥ ጥበቦች አሉ ማለት ነው። እና ይሄ ራያ ቀሚስ እንደምትመለከቱት ከጀርባው ወጥ ጥለት ነው። ይሄ 5500 ብር ነው። በእጅጌ ጉርድ ነው። በእጅጌ ሙሉ ሲሆን ይጨምራል። ያው ይሄ ደግሞ የሚሄድበት በእጅጌ ጉርድ ነው። በጣም የሚያምር፣ እኔ ቪዲዮ ላይ አላቅም፣ የእናንተንም ምርጫ አላቅም። ይሄ ግን በጣም የሚያምር ብዙዎቻችሁ message እየላካችሁልኝ ስትጠይቁኝ የነበረውን ነው የሰራሁላችሁ። ድንገት ተሰርቶም ስላገኘሁት የራያ ቀሚሱ ይሄ 5500 ነው ብያችኋለሁኝ ማለት ነው። በእጅጌ ጉርድ ሲሆን፣ ሙሉ ሲሆን ደግሞ ይጨምራል ብሎኛል። የሚያምሩ የሀገር ባህል ልብሶች ናቸው እንግዲህ እያሳየኋችሁ ያለሁት። በተለይ ይሄ የራያ ልብስ በጣም ብዙዎቻችሁ የጠየቃችሁኝ ስለሆነ እንግዲህ ውስጥ ከዋጋው 5500 ነው ብያችኋለሁ። በእጅጌ ሙሉ ሲሆን ደግሞ ይጨምራል። ይሄ በእጅጌ ጉርዱ ነው የሚያምረው ብሎኛል ሰውየውም። እና እነዚህ የቀሚሶችም ራሱ በጣም ቱፍቱፍ ቀሚሶች ናቸው። እነዚህ ውድ የሚባሉት ቀሚሶች ናቸው እንግዲህ ተመልካቾች። እነዚህ ደግሞ ቀለል የሚል ዋጋ ያላቸው ናቸው። የፈለጋችሁትን ብቻ መርጣችሁ እናንተ ብቻ ወርቅ ሀበሻ ጋር ማናገር፣ ቴሌግራም ላይ 24 ሰዓት አለሁላችሁ። ጋቢዎቹ እንግዲህ ከሺ ጀምሮ እስከ ይሄ ሰፋፊ ጥለቱ እስከ 2500 እስከ 3000 አለ ብያችኋለሁ። ይሄ ጥለቱ እንግዲህ ሰፋፊው 2500፣ 2500 ምናምን አለ፣ ጥለታቸው አነስ ያለ ምናምን። እና ጋቢዎቹ ለቤተሰቦቻችሁ ለአባቶቻችሁ በቃ ትንሽ ነው ስጦታ ብላችሁ ማለት ጋቢው በጣም የአባት ስጦታ ነው። እንግዲህ አሁን መጪው ጥቅምት እንደመሆኑ መጠን ለአባቶቻችሁም ሆነ ለእናቶቻችሁ ጋቢ የገዛችሁ ስጦታ ብትሰጡ እላለሁ ማለት ነው። በጣም የሚያምር ስለሆነ ማለት ነው። ስጦታ ደግሞ ነጣ ሲል ደስ ይላል ለዓይንም ለቤተሰብም። ታላልቅ ሰዎች ደግሞ ነጣ ያለ ነገር ለዓይናቸውም ምናምን ይወዳሉ። እና ማዘዝ ከፈለጋችሁ ወርቅ ሀበሻ ላይ እየገባችሁ ማዘዝ ትችላላችሁ ማለት ነው። እንግዲህ የተለያየ ቀሚሶች ነው ያቀረብኩላችሁ። እናንተ የምትፈልጉትን ቀሚስ screenshot አድርጋችሁ ዋጋውንም እነግራችኋለሁ ማለት ነው። ያው ያን የራያውን ቀሚስ ብቻ ነው እኔ ዋጋውን እንትን ያልኩት። ስትፈልጉ ደግሞ እኔ የማሰራበት ቦታ ስላለ ቶሎ በደቂቃ ጠይቄ ዋጋውን ቶሎ እነግራችኋለሁ ማለት ነው። እናንተ ብቻ የሚያስፈልገው screenshot እያደረጋችሁ ይሄንን ጥበብ ፈልጌ ነው፣ ይሄንን ዋጋውን ማወቅ ከፈልጋችሁ ይሄንን ይሄንን በሉኝ ማለት ነው። እና ተመልካቾቼ ያው ዋጋውንም ያልተጠየቅኩት የእኛ ሀገር ገበያ አሁን ላይ በጣም ዶላርም እየጨመረ ምናምን ስለሆነ፣ እነሱ መስሪያዎቻቸው ማቴሪያዎቻቸው እየጨመሩባቸው ስለሆነ ዛሬ የነገሩኝ ዋጋ ለነገ ላይጠቅም ስለሚችል እናንተ ስትጠይቁኝ ወዲያው ቶሎ ምን አይነት ዋጋ እንደሆነ እነግራችኋለሁ ማለት ነው። ተመልካቾች እንግዲህ እነዚህ የራያ ቀሚሶች ይሄን ነበር ማሰራላችሁ ለብዙዎቻችሁ። አሁን ደግሞ ያንኛው ወርቃማው ብዙዎቻችሁ እያዘዛችሁ ነው። ይሄ ለእናቶችም ለእናንተም በጣም የሚያምር የራያ ቀሚስ ነው። ብዙዎቻችሁ እንደውም የምታዙኝ ይሄን ስለሆነ ማለት ነው። እና ተመልካቾቼ ወርቅ ሀበሻ ነኝ። ለማታውቁኝ ለምታውቁኝም ያው ታውቁኛላችሁ ማለት ነው። የተለያዩ የሀገር ባህል አልባሳትን እያሳየኋችሁ ነው። ሌላ ነገሮችም በየቦታው እየሄድኩኝ እየቀረጽኩኝ ለእናንተ ይሆናል ይጠቅማል ብዬ የማስበውን ነገር አቀርብላችኋለሁ ማለት ነው። እናንተ ግን እኔን ወርቅ ሀበሻ ማበረታታት ያለባችሁ comment፣ subscribe፣ share እያረጋችሁ ለጓደኞቻችሁ በቴሌግራም share share እየተደራረጋችሁ እስኪ እውላትም ቢያንስ እንኳን ባይገዙ እንኳን ማየቱ አይከፋም። ይውላት እንይላት እስኪ የሚያምር ልብስ አምጥታለች እና የሚያምር ነገር ለየኔ እናንተ እይታ የእናንተ comment ለእኔ ስለሚጠቅመኝ ማለት ነው። እንግዲህ እኔ ለእናንተ ብዬ ደሴ ድረስ የሚሄደውም ለእናንተ ትእዛዛችሁንም አድርሼ ለመምጣት ምናምን ስለሆነ በዛው እግር መንገዴን ደግሞ ባዶ እጄን አልመለስም። የሚቀረጽ ካለ ቀርጬ ምናምን ለእናንተ ይሆናል ብዬ አዲስ ነገር ነው ብዬ ያሰብኩትን ሁላ ለአይናችሁ አዲስ ነው ብዬ ያሰብኩትን ሁላ ስለማሳያችሁ እናንተ ግን የመተባበርም እንትን ማለትም ያላችሁብን share፣ subscribe፣ comment ላይ ደግሞ አብሽሪ ወርቅ ሀበሻ በርቺ ምናምን በሉኝ። እና ተመልካቾቼ እንግዲህ እንደምትመለከቱት የሚያምር የሀገር ባህል ልብስ ነው ያሳየኋችሁ። በሌላ ጊዜ እስከምንገናኝ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። ከልብ አመሰግናለሁ ስለተከታተላችሁኝ።
እወዳችኋለሁ። ሰላም ቆዩልኝ። ሰላም።